በሁላችንም አእምሮ ውስጥ ሁለት አይነት ድምጾች አሉ። አንደኛው ሁሌም ልንሰማው የምንፈልገውና የምንመኘው እንዲሁም የምንወደው ድምፅ ነው። መኝታህ ላይ እንድትቆይ ይነግርሃል። ወጥረህ እንዳትሰራ ይመክርሃል። ሮጥ ሮጥ እንዳትል ያዘናጋሃል። የእረፍት ቀን ወስደህ ፈታ በል፣ ሺህ ዓመት አትኑር፣ ዛሬ ብቻ ፈታ በል፣ ቀለል አድርገው ይልሃል። ሁለተኛው ድምፅ ደግሞ በጭንቅላታችን አለ። ያ ሁላችን የምንሸሸው ድምፅ፣ ተለወጥ፣ ተቀየር የሚለን ድምፅ፣ ያ ሁሌም ጥያቄ የሚጠይቀን ድምፅ፣ ምን መሆን እንደምትፈልግ፣ የምትችለውን ያህል ጠንክረህ ብትሰራ ምን ልትሆን ትችላለህ? ጥሩ ጥሩ ልምዶችን ብትገነባ የት ልትደርስ ትችላለህ? ቀላሉን ደካሞችና ሰነፎች የሚጓዙበትን መንገድ ብታቆም ምን ትሆናለህ? ከበፊቱ የበለጠ ለመስራት ራስህን ለማስገደድ ብትወስን ምን ይገጥምሃል? ይህንንና ብዙዎቻችን የምንርቀው ነገር ግን የህይወታችንን ለውጥ ሊያመጣ የሚችለውን ድምፅ ማዳመጥ አለብህ። የሚጠይቅህን ጥያቄዎች ልብ ብለህ ማጤን ይኖርብሃል። ሁሉንም ነገር ከዓለም አትጠብቅ፣ ከሌላ ወገንም አትፈልግ። በህይወትህ የምትፈልጋቸው ነገሮች በነፃ አትሰጥም። የሆነ ነገር ስትፈልግ ያለምንም ስራ፣ ጥረት፣ ድካም ምንም ነገር አትጠብቅ። ማንም መጥቶ የምትፈልገው ነገር እንካ ውሰድ አይልህም። ህይወት እንደዛ አይደለችም። ብትሆንም እንኳ አያስደስትህም። ያልዘራኸውን ብታጭድ፣ ያልደከምክበትን ብትሰበስብ የህይወትን ጥፍጥና አታውቃትም። ምክንያቱም ካልታመምክ ጤንነትን፣ ካልተራብክ መጥገብህን፣ ካልወደቅክ መነሳትህን አታውቅምና።